ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና እየተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ቀርቤያለሁ ማለት ነው። ጤና ወሳኝ ነገር ስለሆነ ስለ ጤናችን የተለያዩ ትምህርቶችን እናያለን ማለት ነው። በመጀመሪያ ደረጃ የምናየው የጉሮሮ ማሳከክ የሚለውን እናያለን ማለት ነው። ጉሮሯችንን ብዙ ጊዜ ያሳክከናል አይደለ? እሱ ምንድን ነው ችግሩ እናያለን። የጉሮሮ ማሳከክ ሲሆን ይህ አብዛኛውን ጊዜ እንዲከሰት የሚያደርጉ የተለያዩ ሁኔታዎች አሉ። ከነዚህ ውስጥ ዋነኞቹ በባክቴሪያና በቫይረስ አማካኝነት ይከሰታሉ ማለት ነው። እነዚህ ነገሮች ጉሮሯችን የሚያሳክኩ ነገሮች በባክቴሪያና በቫይረስ አማካኝነት ይከሰታሉ ማለት ነው። ጉሮሮዬን ለምን ያሳክከኛል ለሚለው ጥያቄ allergic በተለይ በቅዝቃዜ ወቅት የጉሮሮ ማሳከክ የተለመደ ነው። ከነዛ ውስጥ allergic እንዲፈጠር የሚያደርጉ አቧራ፣ የአበባ ብናኝ ሲሆን አብሮ የሚከሰቱ ምልክቶች የአፍንጫ ፈሳሽ፣ የአይን መቅላትና ደረቅ ሳል ናቸው ማለት ነው። በእነዚህ ምክንያት የሚከተሉን ማለት ነው ችግሮች እነዚህ ናቸው። የጉሮሮ መቆጣት ይህ ዘላቂያዊ ወይንም ጊዜያዊ ሲሆን በቫይረስ አማካኝነት የሚከሰት ከሆነ ግን ቆይታው ለጥቂት ቀናት ብቻ ይሆናል ማለት ነው። ከጉሮሮ ጀርባ መቆጣት ካለ ብዙውን ጊዜ የሚከሰተው በቫይረስ አማካኝነት ሲሆን ለምሳሌ ጉንፋን፣ ኢንፍሉዌንዛ ወይም ኩፍኝ ይባላል ማለት ነው። የቶንሲል መቆጣት የቶንሲል ህመም በሚኖርበት ጊዜ የጉሮሮ ማሳከክ እንዲከሰት ያደርጋል ማለት ነው። ቃር ማለት የጨጓራ አሲድ ከጨጓራ ተነስቶ ወደ ጉሮሮ በሚመጣበት ጊዜ ስለሆነ የጉሮሮ መቆጣት እንዲኖር በማድረግ ማሳከኩ እንዲከሰት ያደርጋል ማለት ነው። ካንሰር በቤት ውስጥ እንዴት ማስታገስ እንችላለን? ይህን በሽታ በቤት ውስጥ እንዴት አድርገን ነው ማስታገስ የምንችለው ማለት ነው? ሙቅ ውሃ በመጉመጥመጥ ጉሮሮን ማጠብ በቀን 2 ጊዜ ማከናወን አለብን ማለት ነው። ይሄን ነገር ይቅርታ፣ ሎሚ ከውሃ ጋር ቀላቅሎ መጠጣት ወይንም መምጠጥ አለብን ማለት ነው። ሲጋራ ማጨስ ማቆም እና ቀዝቃዛው ነገሮችን አለመጠቀም። አሁን እነዚህ ነገሮች ቀዝቃዛ ነገር ከተጠቀምን ማለት ነው ያመናል፣ ጥሩ አይደለም። ቀዝቃዛ ነገር በብዛት መጠቀም አይፈቀድም ማለት ነው። ዝንጅብል አፍልቶ መጠጣት። አሁን ዝንጅብል ለጤናችን እጅግ በጣም ወሳኝ መድኃኒት ነው ማለት ነው። ዝንጅብል ብንጠቀም ጥሩ ነው። እንፋሎት መታጠብ፣ በእንፋሎት መታጠብ፣ ማር ጉሮሮ ላይ ለመያዝ መሞከር። እኔ ራሱ ይሄን ሞክሬዋለሁ። እንደዚህ ጉሮሮዬን ሲያመኝ ማር ጉሮሮዬን ሲያመኝ ማለት ነው ማር እንትን ብዬ ሞክሬዋለሁ እና በጣም ወሳኝ ነው። በተለይ እነዚህ ዝንጅብል፣ ማር፣ እነዚህ ነገሮች ይጠቀሟቸዋለሁ እና በጣም ጥሩ ነው። ሲያማችሁ ጉንፋን ፓናዶል ምናምን ከምትሉ ይሄ በጣም ወሳኝ ነገር ነው ማለት ነው። ዶክተር ማየት ያለብኝ መቼ ነው? ወደ ዶክተር መሄድ ያለብን ወይም መቼ ነው ማለት ነው? ወደ ሐኪሞች መሄድ ያለብን እነዚህ ምልክቶች ካዩ ወደ ሕክምና መሄድና ምርመራ ማድረግ ይኖርብናል ማለት ነው። ከዚህ በላይ የጠቀስኳቸው ነገሮች ከታዩ ወደ ሕክምና መሄድ ያስፈልገናል ማለት ነው። የሚባባስ የጉሮሮ ህመም ካለ ማለት ነው። የጉሮሮ ማሳከኩ እየተባባሰ የሚሄድ ከሆነ ወይም ትኩሳት፣ ለመተንፈስ መቸገር፣ በምተነፍስበት ጊዜ የፉጭት ድምፅ ማውጣትና የፊት ማበጥ፣ እነዚህ ነገሮች ካሉ ወደ ሐኪም ቤት መሄድ ያስፈልገናል ማለት ነው። ሌላው ትምህርት የምናየው ማለት ነው የወር አበባ ተዛብቷል የምንለው መቼ ነው የሚለውን እሱን እናያለን ማለት ነው። የወር አበባ ዑደት ሁልጊዜ የተስተካከለና ቀኑን የጠበቀ ላይሆን ይችላል። ይህ ማለት ግን የግድ ሁልጊዜ በየ28 ቀን መምጣት ካልቻለ የተዛባ ዑደት ነው ማለት አይደለም። ስለሆነም አንድ ሴት የወር አበባዋ የተስተካከለ አይደለም ለማለት ለተከታታይ 3 ወራት ከ21 ቀን ባነሰ መልኩ ወይንም ከ35 ቀናት በላይ በመቆየት የሚመጣ ከሆነ ይህን ጊዜ የሴቷ የወር አበባ ዑደት የተዛባ ነው እንላለን ማለት ነው። በእነዚህ ቀኖች ውስጥ እንትን ካለ ማለት ነው። መንስኤዎቹ ምንድን ናቸው የሚለው እናያለን። መንስኤው ምንድን ነው? የወር አበባ የሚዛባበት ምክንያቱ ምንድን ነው? ከባድ እንቅስቃሴዎችን ማድረግ፣ ከልክ በላይ ክብደት መቀነስ፣ ጭንቀት፣ የወሊድ መቆጣጠሪያዎች፣ የማህፀን እጢ፣ የታይሮይድ ሆርሞን ችግር፣ የስኳር በሽታ፣ የማህፀን ግድግዳ መቆጣት፣ መኖሪያ ከተማ መቀየር፣ የሆርሞን መዛባትና የጉርምስና እድሜ ላይ መሆን በዋነኛነት ይጠቀሳሉ ማለት ነው። መፍትሄውስ ምንድን ነው? መፍትሄውንም ማየት አለብን። የወር አበባ መዛባት መፍትሄው አብዛኛውን ጊዜ ተመሳሳይ ቢሆንም ነገር ግን እንደየመንስኤው የመለያየት ሁኔታ አለው። ሆኖም በዋነኛነት የሚከተሉት ዋና ዋና የሕክምና አማራጭ ናቸው። የማስተካከያ ፒልሶች እንዲሁም እንደየመንስኤው ደግሞ አግባብነት ያላቸው መድኃኒቶች ይታዘዛሉ ማለት ነው። አሁን የምናየው ደግሞ የፊንጢጣ ማሳከክ የሚለውን አሁን እናያለን ማለት ነው። የፊንጢጣ ማሳከክ መንስኤው ምንድን ነው? እሱንም በደንብ እንከታተል ማለት ነው። የብልትና አካባቢውን ንጽህና አለመጠበቅ ማለት ነው። የቆዳ ችግር፣ የፊንጢጣ መሰንጠቅ፣ የአንጀት የጥገኛ ትላትሎች እና የአባላዘር በሽታዎች፣ ቅመማ ቅመም እንዲሁም በርበሬ ነክ ምግቦችን ማዘውተር፣ የፊንጢጣ ኪንታሮት፣ የፊንጢጣ ካንሰርና ጭንቀት፣ የሆድ ድርቀት እንዲሁም ድብርት ይጠቀሳሉ። ለሌላ የጤና እክል ካለ ሁለት የስኳር በሽታ ማለት ነው። መፍትሄው ምንድን ነው? መፍትሄውን እናያለን። ወደ መፍትሄው ነው የምንሄደው። መንስኤውን ለመለየት ወደ ሕክምና በመሄድ መታየት፣ ማስቀመጥ ካለ በቀን አንድ ጊዜ ፊንጢጣን በሳሙና መታጠብ፣ የአመጋገብ ስርዓትን ማስተካከል፣ ሊያባብሱ የሚችሉ ነገሮችን ማስወገድ አለብን ማለት ነው። ይህን ችግር የሚያባብሱ ምግቦችን እናያቸው እስኪ። ቲማቲም፣ ቅመማ ቅመም፣ የ citrus ይዘት ያላቸው ፍራፍሬዎች ለምሳሌ ሎሚ፣ ብርቱካን፣ ኦቾሎኒ citrus ይባላሉ ማለት ነው። ቸኮሌት፣ እነዚህ የወተት ተዋጽኦዎች ማለት ነው። ቡና፣ አልኮል መጠጦች፣ እነዚህ ነገሮች ናቸው ማለት ነው መንስኤዎቹ ማለት ነው። እሺ፣ አሁን የምናየው የወንድ የብልት ደም ስር እብጠት የሚለው እናያለን። የወንድ የብልት ደም ስር እብጠት የሚለው እናያለን ማለት ነው። ይህ ችግር የወንድ የዘር ፈሳሽ መጠን እንዲቀንስ እና የወንድ የዘር ፈሳሽ ጥራት እንዲቀንስ በማድረግ ወንዶች ልጅ የመውለድ ችግር እንዲያጋጥማቸው ያደርጋል። ስለዚህ እንደዚህ አይነት ችግር በሚያጋጥመን ወቅት ወደ ሕክምና ቦታ በመሄድ ሕክምና ማግኘት ተገቢ ነው። መንስኤው ምንድነው እናያለን። ይህ ምክንያት ነው የሚያመጣው ተብሎ መደምደም ባይቻልም ወደ ብልት አካባቢ የሚሄደው የደም ዝውውር ካልተስተካከለ ሊከሰት ይችላል ማለት ነው። የሚያመጣው መዘዙንም እናያለን። የዘር ፍሬ መጠን መቀነስ፣ ልጅ ለመውለድ አለመቻል ማለት ነው። ምርመራ፣ አካላዊ ምርመራ ማድረግ አለበት። የዘር ፍሬ አቃፊ አካባቢ አልትራሳውንድ፣ አንዳንዴም ተጨማሪ የምስል ምርመራ ይታዘዛል፣ ኤክስሬ ማለት ነው። ሕክምና እንደየደረጃው ቢለያይም ቀዶ ሕክምና ዋነኛ ሕክምናው ነው ማለት ነው። በቀዶ ሕክምና ነው ማለት ነው እንትንም መፍትሄ የሚገኘው። በቤት ውስጥ ሕክምና እናያለን። ያለ ሐኪም የሚታዘዙ ማስታገሻዎችን አስፈላጊ ሆኖ ሲገኝ መጠቀም ማለት ነው። እንደ ውስጥ ፓንት የሚዘጋጁ መደገፊያዎችን መጠቀም፣ ቀበቶ አጥብቆ አለማሰር፣ በአመጋገብ ፕሮቲኖችን ማዘውተር አመጋገብ ወቅት ማለት ነው። መራመድ፣ እነዚህ ነገሮች ናቸው ማለት ነው። የመጨረሻው የምናየው ማለት ነው በሽንት ውስጥ የፕሮቲን መብዛት የሚያስከትለው መንስኤዎች ምንድን ናቸው የሚለውን እናያለን ረጋ ብለን ማለት ነው። በቀን ከ150 ሚሊግራም የበለጠ ፕሮቲን ሽንት ላይ ሲገኝ በዋናነት የኩላሊት የመስራት ወይም የማጣራት አቅም እንደተዳከመ የሚያሳየን ቢሆንም በሌሎችም የተለያዩ ምክንያቶች ሊከሰት ይችላል። መንስኤዎቹ ማለት ነው። በሰውነታችን ውስጥ የፈሳሽ መጠን መቀነስ፣ የደም ግፊት መጠን መጨመር፣ በተደጋጋሚ በኢንፌክሽን መጠቃት፣ ከፍተኛ ጭንቀት፣ የኩላሊት ህመም፣ በእርግዝና ጊዜ የሚከሰት የደም ግፊት መጠን መጨመር፣ የህመም ማስታገሻ መድኃኒቶች ደጋግሞ መውሰድ፣ የስኳር ህመም፣ ካንሰር፣ የልብ በሽታ። ምልክቶቹ የአረፋ ያለው ሽንት ማለት ነው። ሽንት ቶሎ ቶሎ መምጣት፣ የእግርና እጅ እና ፊት ላይ እብጠት መምጣት፣ የትንፋሽ ማጠር፣ የድካም ስሜት፣ የምግብ ፍላጎት መቀነስ፣ የሆድ ህመም፣ የጡንቻ ህመም። አጋላጭ ሁኔታዎችን እናያለን ማለት ነው። እድሜ ከ65 በላይ፣ የሰውነት ክብደት፣ በቤተሰብ የኩላሊት ህመም፣ ፕሮቲን ያላቸው ምግቦች አብዝቶ መጠቀም ማለት ነው። ህክምና፣ ጭንቀት ካለ መቀነስ፣ በቂ ፈሳሽ መውሰድ፣ ፕሮቲን ይዘት ያላቸው ምግቦችን መቀነስ፣ ችግሩን ያመጡ ህመሞች ቶሎ መታከም፣ የኩላሊት የማጣራት አቅም እንዲጨምር የሚታዘዙ መድኃኒቶችን መውሰድ፣ እነዚህ ነገሮች ናቸው ማለት ነው። ለዛሬ የነበረን ፕሮግራም እዚህ ጋር ጨርሳለሁ ማለት ነው። ስለተከታተላችሁን ከልብ አመሰግናለሁ። መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።